ሰላም ጤና ይስጥልኝ። ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። በአማራ ክልል የጸጥታ ችግር ተፈጥሮባቸው በነበሩ የኦሮሞ ብሔር አስተዳደርና በሰሜን ሸዋ ዞኖች መረጋጋትና ሰላማዊ ሁኔታ እንደሚታይ ተገለጸ። በአማራ ክልል ሰላምና ደህንነት ግንባታ ቢሮ ምክትል ኃላፊ ኮሎኔል አለበል አማረ እንደተናገሩት የጸጥታ ችግሩ ተከስቶባቸው በነበሩ በሁሉም አካባቢዎች መረጋጋትና ሰላማዊ ሁኔታ ታይቶባቸዋል። ግጭቶቹ የተከሰቱባቸው አካባቢ ነዋሪዎች በበኩላቸው ችግር ተፈጥሮባቸው የነበሩ አብዛኛዎቹ አካባቢዎች የተሻለ መረጋጋት ላይ እንደሚገኙ ተናግረዋል። በአማራ ብሔራዊ ክልላዊ መንግስት የኦሮሞ አስተዳደር ዞንና የሰሜን ሸዋ ዞን አዋሳኝ አካባቢ የተፈጠረው የሰላም መደፍረስ ከትናንት ከሰዓት በኋላ ጀምሮ ወደ መረጋጋት ተመልሷል አሉ የኦሮሞ አስተዳደር ዞን አስተዳዳሪ አቶ አህመድ መሐመድ። የዞኑ አስተዳዳሪ ከኦኤምኤን ጋር በስልክ ያደረጉት ቆይታ እንደሚከተለው ተዘጋጅቷል።
ዛሬ ጨምሮ ትላንት ከቀትር በኋላ ጀምሮ ዛሬ የተሻለ ነገር አለ። በየአካባቢ የችግር ተፈጠረ በሚባልበት አካባቢ ላይ ተኩሶች ቆመዋል፣ መንገዶችም ተከፍተዋል። ስለዚህ ጥሩ መረጋጋት ይታያል። ለመረጋጋቱ በዋናነት የሀገር መከላከያ ሰራዊት መግባቱ፣ ከዚህ ጋር ተያይዞ ህብረተሰቡ ይደርስብኛል ብሎ ሰግቶ የነበረው ጥቃት እንደማይደርስበት የተወሰነ ማለትም ሙሉ እምነትና መተማመን የተፈጠረ ይመስላል። ከዚህ ጎን ለጎን የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የዞኑ አመራሮች እዚህ ይሄ ሁኔታ እንዲረጋጋ በስፋት ስራ ላይ እንገኛለን። ስለዚህ የሀገር መከላከያ ሰራዊት ሲጨመር የነበረውን ስጋት፣ ጥቃት ይደርስብኛል ብሎ ይሰጋ የነበረው ማህበረሰብ ወደ መረጋጋት መምጣቱ ጋር ተያይዞ የተፈጠረ መረጋጋት ነው ብለን ነው የምናስበው።
ሰላም በአዳራሽ ብቻ ሳይሆን በተሰማራንበት ሁሉ በተግባር የምንኖረው መሆን አለበት አሉ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ። የኦሮሚያና የቤንሻንጉል ጉሙዝ ክልል ህዝቦች የሰላም ኮንፈረንስ በአሶሳ ከተማ ተካሂዷል። አብርሃም ብሩ ከስፍራው ዘገባ ልኮልናል።
ፕሮጀክት ይፋ ሆኗል። ይሄ ፕሮጀክት ለዘላቂ ሰላምና ዘላቂ ልማት በሁለቱ ክልሎች መካከል የሚሰራ የልማት ፕሮግራም ነው። ከወራት በፊት እንደሚታወሰው በድንበር አካባቢ እንደውም በቤኒሻንጉል ጉሙዝ በተለያየ አካባቢዎች የነበረ ግጭት ነበር። በግጭቱ ምክንያት ብዙ የኦሮሞ ተወላጆች ከዚህ ከክልል ከቤኒሻንጉል ጉሙዝ ክልል መፈናቀላቸው ይታወሳል። ከወራት በፊት በተፈጠረው ግጭት ማለት ነው የብዙ ሕይወት ብዙ ንብረትም ጠፍቷል፣ ዜጎችም ተፈናቅሏል። በመድረኩ ላይም የቤኒሻንጉል ጉሙዝ ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ በርካታ ቁጥር ያለው የኦሮሞ ሕዝብ እንደሚኖርና የሁለቱ ክልል ህዝቦች የኦሮሞ ህዝብና የቤኒሻንጉል ጉሙዝ ክልል ውስጥ ያሉት የተለያዩ ብሔረሰቦች ለዘመናት በወንድማማችነትና ሁሉንም ነገር ተጋርቶ ውጣ ውረዶችንም ተጋርቶ ሲኖሩ እንደነበረ ገልጿል። በዛሬው የሰላም ኮንፈረንስ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳም ነበሩ። አቶ ለማ በመድረኩ እንደተናገሩት ሰላም በአዳራሽ ብቻ የምንጮህለት ሳይሆን በተግባር ማሳየት ያለብን ጉዳይ ነው ብለዋል። አቶ ለማ እንደተናገሩት በዚህ በክልል በቤንሻንጉል ጉሙዝ እና በወለጋ ዞኖች መካከል የሚገኝ አንድ የስደተኞች ካምፕ አለ። በዚህ በስደተኞች ካምፕ ከፍተኛ ያለው ቁጥር የደቡብ ሱዳን ስደተኞች ይኖራሉ። እነኚህ የደቡብ ሱዳን ዜጎች ከሚወዱት ሀገራቸው ተፈናቅሎ ወደዚህ የመጡት ምንም አጥቶ ሳይሆን በሰላም እጦት እንደሆነና የእኛን ሰላም የተጋሩት እዚህ ሀገር ሰላም ስላለ ነው ብለዋል። ስለዚህ ከነዚህ በመማር ለሰላም ዋጋ መስጠት እንዳለብን ነው የተናገሩት። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በዚህ መድረክ እንደተናገሩት የሀገራችን ሕዝቦች እጣ ፈንታችን አንድ እንደሆነ፣ የማንም ደስታ የማንም ሀዘን የሁሉም ሀዘን እንደሆነ ተናግረዋል። ስለዚህ ሁላችንም ለሰላም ዋጋ መስጠት አለብን ብለዋል። በመድረኩ ከተለያዩ የህብረተሰብ ክፍል የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የተለያዩ የህብረተሰብ ክፍሎች ተሳትፎበታል። እነዚህ የህብረተሰብ ክፍሎች እንዳነሱት በነበረው ግጭት እጃቸው ያለበት ግለሰቦች ቶሎ ለህግ መቅረብ እንዳለባቸው፣ በዚህ አካባቢ ደግሞ መንግስት ሁሉንም ቅድሚያ በመስጠት ለሰላም ቅድሚያ በመስጠት አካባቢውን ወደ ልማት መመለስ እንዳለበት ተናግሯል። ዛሬ የነበረው ውሎ ይህን ይመስላል።
በሐዋሳ ከተማ መላው የሲዳማ ዞን ሴቶች የተሳተፉበት ፉራጋዶ የተሰኘ ሰላማዊ ሰልፍ ተደረገ። በሰልፉ ከተሳተፉት መካከል ኦኤምኤን በስልክ ያነጋገራት የኤጀቶ አባል የኔነሽ ተስፋዬ ለሲዳማ የክልልነት ጥያቄ የሪፈረንደም ቀን እንዲወሰን ነው ብላለች።
ሰልፋችን በፍጹም ሰላማዊና ህገ መንግስቱን በጠበቀ መልኩ ነበር እናካሄድ የነበረው። የወጣንበትን ምክንያት የሲዳማ የክልልነት ጥያቄ በክልሉ በደቡብ ክልል ጸድቆ በሲዳማ ዞን በሙሉ ድምጽ ጸድቆ ከቀረበ በኋላ ለሪፍረንደም እንዲካሄድ ከጸደቀ በኋላ የሪፍረንደም ጥያቄ በመዘግየቱ እኛም ከዚህ በፊት ብዙ ጥያቄዎች ቀርበው ነበረ። እንዲሁም በየካቲት 14 ላይ ፍጹም ሰላማዊ ሰልፍ አድርገን ነበረ፣ ወንዶችም ሴቶችም በነበሩበት። አሁን በሚቀጥለው ደግሞ ያም ተደርጎ ምንም አይነት ምላሽ ምንም አይነት አጸፋ ስላላገኘን እኛ ደግሞ ሴቶች መቆጣታችንንና ይሄም ጥያቄ እኛን እንደሚመለከት ለማንጸባረቅ ነበር የወጣነው።
የሲዳማ ሴቶች ከጥንት ጀምረው ታሪካዊ የትግልና የመሪነት ሚና እንደነበራቸው የዛሬው ፉራጋዶ ወይም የሲዳማ ሴቶች ሰላማዊ ሰልፍ ተሳታፊ የኔነሽ ለኦኤምኤን ገልጻለች።
የሰልፋችንም ርዕስ ሆነው መነጋገሪያ ከነበሩት እንደ ንግስት ፉራ በፊት ጀምሮ ነው። በፖለቲካው ብቻ ሳይሆን እንደዚህ አይነት መርህም ሳይኖር በፊት ሴቶቻችን ከፊት ለፊት ወንዶችን በፊት ከወንዶችን በማገዝ ከኋላም በመደገፍ ከዛም አልፎ ከወንዶችን በፊት ወጥተው በመታገል ይታወቃሉና የሲዳማ ሴቶች የሚከፈለውን ማንኛውንም አይነት ነገር ለመክፈል የተዘጋጁ ነው የቆረጡ ናቸው። ይሄ ደግሞ ትላንትናና ዛሬ የተጀመረ ሳይሆን ከዚህ በፊትም የነበረ ስለሆነ ከ130 ዓመት ወዲህ የሴቶቻችን የኛ የክልልነት ጥያቄ የብሔር የማንነታችንን ጥያቄ እኛም ሴቶች ቆርጠን መነሳታችንን ይሄ ጥያቄ ትላንት እንዲህ በጅምላ የተጠየቀ ጥያቄ አይደለም። ትላንትና የተነሳ ወይም ትላንት ክልል ልሁን ተብሎ እንደተነሳው በጀማ የተጠየቀ ጥያቄ ሳይሆን የሲዳማ ማህበረሰብ ልጆቹን ገብሮ ልጆቹን አቶ ከአንድ ቤተሰብ ሁለት ሶስት ልጆቿን የገበረች እናት በወኔ በንዴት ነው የወጣችው የዛሬው ሰልፍ።
በሀገር አቀፍ ደረጃ የታየውን ለውጥ እንደምንደግፍ እንዲሁም በፌዴራሊዝም ጉዳይ እንደማንደራደር ያሳይንበት ሰልፍም ነው ብላለች የኤጀቶ አባል የኔነሽ ተስፋዬ።
በእርግጥ የኛ ጥያቄ በህገ መንግስቱና በህገ መንግስቱ ብቻ የሚመለስ እንጂ አሁን በተቋቋመው ኮሚሽን የምንጠብቀው ሳይሆን ህገ መንግስታዊ ስርዓቱን ይዞ በህገ መንግስቱ መሰረት ጸድቆ መጨረሻ ላይ የደረሰን ጥያቄ ለማፈን የሚሞከረውን ነገር ይሄንን የሲዳማ ሴቶች በዚህ ጉዳይ ላይ እንደማይደራደሩና በዚህ አሁን ዛሬ በወጣነው ሰልፍ ዛሬ ባሳየነው ሰላም ወዳድ መሆናችንን የሲዳማ ሴቶች ለውጡን እንደሚደግፉ የሲዳማ ሴቶች ለፌዴራሊዝም እንደማይደራደሩ ያሳየንበት ስለሆነ ለውጡን እንደምንደግፍ አሳይተን እኛንም ተጠቃሚ የሚያደርግ ህገ መንግስታዊ ስርዓት ይኖራል ብለን ተስፋ እናደርጋለን።
በሐዋሳ ከተማ በደማቅ ሁኔታ በተካሄደው ሴቶች ብቻ የተሳተፉበት ሰላማዊ ሰልፍ ላይ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳደር አቶ ሚሊዮን ማቴዎስና የሐዋሳ ከተማ ከንቲባ አቶ ስኳሬ ተገኝተው ንግግር ማድረጋቸውንም ምንጮቻችን አስረድተውናል። ተመልካቾች ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።